ቀውስና ዛሬ የሰራሽው ቪዲዮ ለሀይሚ እንደሆነ በደንብ እናውቃለን። ሀይሚ መቼም አታለቅስም፣ እንዳንቺ ዝርክርክ አይደለችም። አንቺ እዛው ማልቀስ ትችያለሽ። Ex ኤን ላገኘው ስለሆነ መኳኳል አለብኝ፣ እሱን ሳገኘው ደግሞ ማልቀስ አይቀርም። ኧረ እባክሽ ዛሬ ስለ ሀይሚ፣ ስለ ቡራ፣ ስለ ቀውስና ብዙ አዳዲስ ነገር ይዤላችሁ መጥቻለሁ። ቻናሉን like፣ share በማድረግ እስከ መጨረሻ አብራችሁ ቆዩ። ሀይሚና ቀውስና የተሰማቸውን ነገር በቲክቶክ ላይ ቪዲዮ ሰርተዋል። እንደዚሁም ትናንትና ከተለቀቀው ቪዲዮ ላይ እኛ ያላየነው ተቆርጦ የቀረ አለ ስለሚለውን በደንብ እናወራበታለን። በዛውም የብሩኬን ውሳኔ ነግራችኋለሁኝ። በመጀመሪያ ግን ሀይሚና ቀውስና ምን አይነት ቪዲዮ ነው በቲክቶክ ላይ ያስተላለፉት ወይንም የለቀቁት የሚለውን ስነግራችሁ፣ ሀይሚዬ ጎራዳናት ሚስትህ ተኒ ከኒ የባሰች ጎራዳናት የሚል ሙዚቃ ለብሩኬ አቀንቅናለታለች። እንደዚሁም ደግሞ ለቀውስናም ጭምር ነው፣ ከኒ የባሰች ጎራዳነች። በነገራችን ላይ ቤተሰቦች እዚህ ጋር ምንም ያህል ቢከፋን፣ ሀይሚ መጎዳቷ ቢያንገበግበን፣ ግን እንደ ሀይሚ ጀግና መሆን አለብን። እንግዲህ ትናንትና አይታችኋታል። ምንም እንኳን ቢከፋት የከፋት አላስመሰለችም በጭራሽ ማለት ነው። ነጭ በነጭ ለብሳ ተውባ ድምቅ ብላ ጠንካራ መሆኗን የምታዩበት ትናንትና ያደረገችውን ነገር አይታችሁ መገመት አያቅጣችሁም። የምሬን ነው የምላችሁ። ምንም ብትጎዳ ግን ጠላቶቿ ፊት ወይንም ደግሞ እሷ እንድትከፋ የሚፈልጉ ሰዎች ፊት ምንም እንዳልመሰላት፣ ምንም እንዳልከፋት፣ ይባስ ደግሞ ብሩኬን እልህ ውስጥ ያስገባው ራሱ ይሄ ነገር ነው። ቤተሰብ ብዙ ነገር ሀይሚ እንዲከፋት ወይንም ደግሞ ሀይሚ እንግዲህ ቀላል አይደለም፣ ከቡራ ጋር ያን ሁሉ ጊዜ አሳልፋ የሆነች somebody አምጥቶ ይቺ ፍቅረኛ ናት፣ ሚስቴ ናት፣ የልጆቼ እናት ናት ጭራሽ ማለት ነው። ሀይሚ ሳትናገር ግን አትናገሪያት እያለ ለእሷ ሲደግፍ በጣም ነው የሚከፋው እኮ። ግን ሀይሚ በጭራሽ አላስታወቀችባቸውም ማለት እሷ እንደተናደደች ወይንም ደግሞ እሷ እንደከፋት በጭራሽ በውስጧ ነው እንጂ የያዘችው እነሱ እንዲያውቁ አልፈቀደችም። ይሄ ነገር ደግሞ የበለጠ እናንተ የሚጠላችሁን ወይንም ደግሞ ሊጎዳችሁ ያሰበን ሰው መጉዳት ከፈለጋችሁ በዚህ መንገድ ነው። እና በመጀመሪያ ሀይሚዬ ሳላደንቅ አላልፍም በጣም ማለት ነው። ሲቀጥል ያው ትናንትና ያልተለቀቀ ቪዲዮ አለ ተቆርጦ የቀረ፣ ስለሱም እናወራለን። ግን ቀውስና ምን አይነት ቪዲዮ ነው ቲክቶክ ላይ የለቀቀችው ካላችሁ ለ audience ነው ቪዲዮ የተለቀቀው። መሳደብ ድብርታችሁን ካስለቀቃችሁ ተሳደቡ፣ እኔ ምንም ችግር የለብኝም። ስድብ ከሆነ የምትፈልጉት ተሳደቡ በማለት ነው ለ audience መልእክት ያስተላለፈችው። በዛውም አካታ ደግሞ አንድ ቪዲዮ ሰርታለች። ይህን ቪዲዮ ከመስራቷ በፊት፣ ከቡራ ጋር ወደዚህ ከመምጣቷ በፊት በነገራችን ላይ ማለት ነው ከአባቷ ጋር ነው ምናምን ሆና አንድ የሰራችው ቪዲዮ አለ። በነገራችን ላይ ሰው ማንን ይመስላል ካላችሁ አሳዳጊው ነው የሚመስለው። ይቺ ልጅ ከአባቷ ጋር ቪዲዮ የሰራች ጊዜ ምን ነበር እያሉ የሰሩትኝ? Ex ኤን ማባረር እፈልጋለሁ፣ ይሄን ደግሞ የሚያግዘኝ አባቴ ነው። Ex ኤ ማለት የድሮ ፍቅረኛዬን ማባረር እፈልጋለሁ ማለት ነው። ይቺ ሴትዮ ልጅ አላት፣ ቤተሰብ ልጅ አላት። ከዚህ በፊትም ፍቅረኛ ባሏም or ደግሞ ቅምጡ ትሆናለች ብለን ያሰብነው የሆነ ሰው አለ። ብዙ ጊዜ አብራ የምትሰራው፣ አብራ ብዙ ነገር የምታደርገው ልጁ የእሱ ይሁን አይሁን ገና አላቅም፣ አላጣራሁም። ግን ዛሬም ደግሞ ተመሳሳይ ex ኤን ላገኘው ሊሄድ ነው። ስለዚህ በደንብ መኳኳል አለብኝ። እንዴት እንደምኳኳል ደግሞ ለእናንተም ላሳያችሁ ብላ ሜካፕ ትንሽ እያስተማረች ነበር። I don't care about፣ አይመለከተኝም። ግን ይች ልጅ ምን አይነት አስተዳደግ ነው ያደገችው? አንደኛ ምን አይነት አስተሳሰብ ነው ያላትኝ? እዚህ ጋር ከቡራ ጋር ፍቅረኛ ፍቅረኛ ያጫውታታል። እዛ ጋር ደግሞ ጭራሽ ዛሬ ex ኤን ላገኘው ነው እያለች ስትበለቃቀጥ መታለች። አይመለከተኝም። ነገር ግን ማለት ነው ትናንትም ሀይምዬ ብላለች፣ ቡራ አዘንኩልህ አዘንኩልህ ነው ያለችው። ምክንያቱም እዚች ሴት ላይ መውደቅ። ሌላው ደግሞ እንግዲህ ቡራ ማለት ነው እልህ ውስጥ ያስገባው ነገር እንደነገርኳችሁ ሀይምዬ ምንም አልመሰላትም። በተለይ ደግሞ ሀይምዬ ልዕልት ናት፣ በዚህ ሴት ልትቀየር የማትችል ማለት ነው። በዛም ደግሞ የተነሳ ብሩክ የሚያደርገውን ነገር ነው ያሳጣው። ይቺ ሴት አነጋገር አትችልም፣ ያፍርባታል። ሲጀመር ብሩክ አይተማመንባትም። ገና ሀይሚ ሳትናገር አፋፏን የሚላል ለዛ ነው። ሌላው ደግሞ ተቆርጦ የቀረ ቪዲዮ አለ። እውነት ነው። ለምን ብትሉ thumbnail ኡን አይታችሁ ከሆነ ልጅቷ ሀይሜን አንቃ ይዛት ነበርና ያ ቪዲዮ ለምን ተቆረጠ? ብሩኬ ለምን ቆረጠው? ማለት ይቺ ቀውስና የምትባለው ሴትዮ እንዳትሰደብብ ፈልገ ነው ወይንስ ደግሞ ምንድን ነው? በእርግጥ በትኩረት ነው ያየሁት እያንዳንዱን ነገር። ሲቀጥል ደግሞ በጣም ደስ ብሎ ነበር የትናንትና ቪዲዮን ሳይ። ለምን ሀይሚን ስላየው አኳኋኗን የምታደርጋቸውን ነገሮች ስላየው ደስ ብሎኛል። ግን ሌላ እኛ ያላየናቸው ቪዲዮዎች አሉ ቤተሰቦች ተቆርጠው የተቀመጡ እኛ ጋር ያልደረሱ። እንግዲህ ለመጣላት ሲሞክሩ ነው ብሩኬ ሲያከላክል የነበረው። እሱም ደግሞ ያው ስለምትሸነፍበት ወይንም ስለምትዋረድበት ስለፈራ ነው ይቺ ቀውስና የምትባል። ሌላው ደግሞ በነገራችን ላይ ይሄ ስራ መጀመሪያ ሲጀመር በ prank መልክ ነበር የተጀመረው። ነገር ግን ብሩኬ እስከዚህ ደረጃ የቀጠለበት ለምንድን ነው? ይሄ ግልጽ ሳረግላችሁ ሀይሚዬ መጀመሪያ prank ብሎ ጀመረ። ሀይሚዬ ደግሞ ማትበገር ሆነች። ያ ነገር እንዳለ ሆኖ ከሀይሚ ጋር መራቅ ስለፈለገ ነው ይሄን ነገር በደንብ አጧጡፎ ያመጣው። ሲጀመር ይሄ ምንም prank አይመስልም። የ prank አይነትም ደግሞ አይደለም። ሀይሚን ለማናደድ ቢሞክር ራሱ ሀይሚ አትናደድለትም። ምክንያቱም በጣም ምርጥና ጀግና ሴት ስለሆነች ማለት ነው። እና እንዲያውም አዘንኩልህ እያለችው ነበር። ሲቀጥል ደግሞ የተቆረጠውን ቪዲዮ ልቀቀው፣ እስኪ ልቀቀው፣ ህዝብ አይቶ ይፍረድ ማለት ነው። እንደኔማ እያልኩ የነበረው መጀመሪያ ላይ ይችን ሴት ይዞ ከመምጣቱ በፊት prank ነው ተረጋጉ እያልኩ እኔ ራሱ እናንተን ሁላችሁንም እያረጋጋሁ ነበር ሁላ ማለት ነው። እና ግን ይችን ሴት ይዞ ከመጣ በኋላ በጣም ነው የተበሳጨሁት። በዛን ሰዓት ብሩኬና ሀይሜ እንዲታረቁ ብዙ ነገሮች እያደረግን ነበር፣ ሽማግሌዎች በመፈለግ ምናምን አንዳንድ ነገሮች እያደረግን ነበር። ግን ይቺን ሴት ይዞ ሲመጣ በጣም ነው የተናደድኩትኝ። የባስ ብላ ደግሞ ለሰውም ክብር የላትም። አንዳንድ ሰዎች ደግሞ አላችሁ ምን እንደምላችሁ ባላቅም ማለት ነው። አሁን እንደው በፈጠራችሁ ሀይሚ ምን ታርጋችሁ ሀይሚን ዘቅዝቃችሁ ማለት ነው የብሩኬን profile አርጋችሁ ሄዳችሁ እሷ ጋር በርቺ፣ አንጫጫሻቸው፣ ጀግናነሽ፣ ቆንጆ ነሽ የምትሉ ማለት ነው። ቁንጅና እኮ መልክ ብቻ አይደለም፣ ስነ ምግባር የሚባል ነገር አለ። እስኪ የሀይሚን ቲክቶክ account ቷንና የዚችን ልጅ account እዩትኝ። ማን ነው ራቁቱን የሚንቀሳቀሰው? ማን ነው የሚበለቃቀጠው? ማን ነው ሁልጊዜ ስለ ድሮ ፍቅረኛው የሚያወራው? እንዲሁ በፈጠራችሁ እስኪ ይሄን አይታችሁ እንኳን መዝኑ። ሌላ ደግሞ ብሩኬ ጀግና ነው ጀግና ነው ሀይሚዬ ምን አገባት የምትሉ ማለት ነው። ከዚህ በፊት ተመልሶላችኋል፣ በደንብ መልሳላችኋለች፣ በደንብ እስከሚገባችሁ ድረስ ማለት ነው። አሁን ደግሞ ብሩኬ ይሄን ነገር ካመጣው ማለት ነው እናንተ አይመለከታችሁ። ሲጀመር እዛው ሄዳችሁ አጨብጭቡ። ይቺ ፓንትና ጡት ማስያዣ ብቻ ለብሳ የምትመናቀር ምንቅርቅር ማለት ነው። አይመለከተኝም። I don't care about። ለማንኛውም ቤተሰቦቼ እኔ አሁን የመጣሁት ዋናው ቁም ነገር ተቆርጦ የቀረውን ቪዲዮ ማየት እንፈልጋለን። Thumbnail ኡ ላይ ሀይሚን አንቃ ይዛት ነው እያየን የነበረው እና ያ ቪዲዮ ለምን ተቆረጠ? ሲቀጥል ደግሞ ብሩኬ ለምንድን ነው በዚህ መንገድ ሀይሚዬን መለየት የፈለክበት መንገድ ለምንድን ነው? ከዚህ በፊት በጣም ብዙ ነገር ስትል ነበር፣ በጣም ብዙ ነገር ስታረግ ነበረ። ግን በድንገት መቀየሩ ምን አስፈለገ? ለምንድን ነው? ይሄ ራሱ ለእኔ በጣም ጥያቄ ነው። በእርግጥ ወንዶች አትጨበጡም አውቃለሁኝ። ማለት አይን አዋጅ ነው የሚሆንባችሁ ሁሉንም። እንዴት ነው አይናችሁ እዛም እዛም ነው የሚለው። በተለይ ደግሞ በዚህ ሰዓት ብሩኬ ወጣት ያለበት ሰዓት ነው እና ግን እንደ እኔ ማለት ነው መልካም ሴት የምትገኘው ከፈጣሪ ነው። እሷም ደግሞ ልክ እንደ ሀይሚ አይነት ያለች ለአንተ የምታስብል ለአንተ የምትሆን እንደሱ አይነት ናት እንጂ እንደዚህ የምትበላቀጠውማ ነገም እሷም እኮ ሌላ መርጣ ትሄዳለች። ሲቀጥል ደግሞ ይቺ 10 አመት ትበልጥሃለች። ምን ልታደርግልህ ነው እንዴ? ልታሳድግህ ነው ወይንስ ደግሞ እሷ ልጇን ታሳድግ? እንግዲህ ልጇን ቲክቶክ ላይ ሄዳችሁ ማየት ትችላላችሁ። አንድ ልጅ ህፃን ልጅ አለቻት ማለት ነው። ቲክቶክ ላይ post አርጋታለች። ሲቀጥል ደግሞ ሁል ጊዜ ከአባቷም ጋር ከራሷም ጋር ሆና የድሮ ፍቅረኛ የድሮ ፍቅረኛ ስትል ነው የምሰማት። ቤተሰቦች የምር እኔ እኮ በጣም ነው የምገርመኝ። እና ለማንም ቤተሰብ አትናደዱ፣ እንደ ሀይሚዬ ደረታችሁን ነፋ አርጋችሁ ቀጥሉ በማለት bye bye።